ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የዓለም ገንዘብ ድርጅት አይኤምኤፍ የኢትዮጵያ መንግስት ለኢኮኖሚያዊ ጫና ለተጋለጡ ዜጎች የሚያደርገው ድጎማ በቂ አይደለም ሲል በቅርቡ ባወጣው ሪፖርት ተችቷል። የፕላንና ልማት ሚኒስትር ፍጹም አሰፋ ግን መንግስት የድጎማ ስርዓቱን ዜጎችን ከተረጂነት ስነልቦና የማላቀቅ አቅጣጫ በመከተሉ እንጂ ድጋፉን ለዜጎች እያቀረበ ነው ሲሉ ለዋዜማ በሰጡት ምላሽ ተናግረዋል። መንግስት ለማክሮ ኢኮኖሚ ማሻሻያ ትግበራው ለድጎማ ከሚያውለው ገንዘብ 60 ቢሊዮኑ ብር ለሴፍቲኔት መርሃ ግብር እንዲውል ነበር የተመደበው። ሚኒስትር ፍጹም መንግስት ቀድሞም የድጎማ ተጠቃሚ የነበሩ በሚሊዮኖች የሚቆጠሩ ዜጎችና ሌሎች በቅርቡ የባሰ ኢኮኖሚያዊ ችግር ውስጥ የገቡ ዜጎችን በአሁኑ የሴፍቲኔት መርሃ ግብር ማካተቱን ገልጸዋል። ፍጹም በአሁኑ ወቅት በሴፍቲኔት የታቀፉ ዜጎችን ብዛት ባይገልጡም በዚህ ዓመት ለድጎማ ከተያዘው 60 ቢሊዮን ብር ውስጥ ባለፉት 5 ወራት ብቻ 22 ቢሊዮን ብር ለተጠቃሚዎች መተላለፉን ተናግረዋል። መንግስት ባንኮች ለአምራቹ ዘርፍ ሲያቀርቡት የነበረው ከ13% የማይበልጥ የብድር አቅርቦት ድርሻ ወደ 24% እንዲያድግ የፖሊሲ አቅጣጫ ቢሰጥም የብድሩ ድርሻ ግን እስካሁን ከ16% እንዳልዘለለ የኢንዱስትሪ ሚኒስትር መላኩ አለበል ዛሬ ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት ላይ ተናግረዋል። ሚኒስትሩ ባንኮች ለአነስተኛና መካከለኛ አምራች ኢንዱስትሪዎች የስራ ማስኬጃ የሚሰጡት ብድር ባንኮች ካላቸው ካፒታል ከ1% ያልበለጠ እንደነበር ጠቅሰው በአሁኑ ወቅት ግን ድርሻው ወደ 10.3 ከፍ እንዲል እንደተደረገ ገልጸዋል። ባለፉት 6 ወራት ከአምራች ዘርፉ ለግብአት አገልግሎት ለማቅረብ ታቅዶ ከነበረው 468 ሚሊዮን ዶላር ውስጥ ማቅረብ የተቻለው ከ369 ሚሊዮን ዶላር ገደማ እንደሆነና ባንኮች የሚጠይቁት ማስያዣ ብር መጨመሩ ለእቅዱ አለመሳካት ምክንያት እንደሆነም ተገልጧል። ሚኒስትሩ ባንኮች የአጭር ጊዜ ትርፍ በሚያስገኙ ዘርፎች መቀጠል እንደሌለባቸውም አሳስበዋል። በአፋር፣ ኦሮሚያና አማራ አዋሳኝ አካባቢዎች የተከሰተው ርዕደ መሬት 99,000 ሰዎችን ተጎጂ ማድረጉን የዓለም ቀይ መስቀል ማህበርና የቀይ ጨረቃ ማህበር ፌዴሬሽን ባወጣው ሪፖርት አስታውቋል። በአፋር ተጎጂ የሆኑ ሰዎች ብዛት 60 ሺህ፣ በኦሮሚያ 20 ሺህ እና በአማራ 9 ሺህ እንደሆነ ሪፖርቱ ጠቅሷል። መንግስት እስካሁን 70 ሺህ ነዋሪዎችን ከቀያቸው ያነሳ ሲሆን ተጨማሪ 30 ሺህ ነዋሪዎችን ወደ ሌሎች አካባቢዎች ለማዛወር ዝግጅት እያደረገ መሆኑንም ሪፖርቱ አመልክቷል። በአፋር ክልል ተጎጂ ከሆኑት መካከል 40 ሺህ ያህሉ ወደ ሌሎች አካባቢዎች ተዛውረዋል ተብሏል። በአፋር ክልል በአዋሽ ፈንታሌ ወረዳ በተደጋጋሚ የተከሰተው ርዕደ መሬት በአጎራባቹ በአማራ ክልል ሰሜን ሸዋ ዞን 10 ሺህ የሚጠጉ ነዋሪዎች መፈናቀላቸውና ጣርማበር፣ ሀገረ ማርያምና ኤፍራታና ግድምን ጨምሮ በበርካታ ወረዳዎች ርዕደ መሬቱ በመኖሪያ ቤቶችና የመንገድ መሰረተ ልማቶች ላይ ጉዳት ማድረሱም ተገልጧል። በኦሮሚያ ክልል ጅማ ዞን ጅማ ከተማና አካባቢዋ በተለይ ካለፈው ሰኞ ወዲህ በተከሰተው ከፍተኛ የቤንዚን እጥረት ሳቢያ የትራንስፖርት መስተጓጎል ማጋጠሙን ዋዜማ ሰምታለች። የቤንዚን እጥረቱ የተከሰተው በከተማዋና አካባቢዋ በሚካሄደው ከፍተኛ የሆነ ህገወጥ የቤንዚን ንግድ ምክንያት እንደሆነና በአሁኑ ወቅት 1 ሊትር ቤንዚን ከ350 እስከ 400 ብር በጥቁር ገበያ እየተሸጠ መሆኑን ምንጮች ተናግረዋል። ቤንዚኑን ለማደያ የሚያስረክቡ ተሽከርካሪዎች ከማደያ ባለቤቶችና ከንግድ ቢሮ አመራሮች ጋር በመመሳጠር አንዱን ታንከር ቤንዚን ብቻ መንግስት በተመነው ዋጋ እንደሚያስረክቡና ቀሪውን ታንከር በጥቁር ገበያ ለሚሸጡ ቸርቻሪዎች በሊትር በ200 ብር እንደሚሸጡ ዋዜማ የደረሳት መረጃ ያመለክታል። ዛሬ በትግራይ ክልል በአክሱም፣ አዲግራት፣ አድዋ፣ ሽረ እንዳስላሴ፣ አብዩ አዲ እና ሌሎች ከተሞች የጦርነቱ ተፈናቃዮች ስቃይ እንዲያበቃ የሚጠይቁ ሰላማዊ ሰልፎች ተካሂደዋል። ሰልፈኞቹ መንግስት ተፈናቃዮችን ወደ ቀያቸው እንዲመለሱ እንዲያደርግ፣ የፕሪቶሪያው የግጭት ማቆም ስምምነት ሙሉ በሙሉ ተግባራዊ እንዲሆንና የትግራይ የግዛት አንድነት ቀድሞ ወደነበረበት እንዲመለስ በሰልፉ ላይ ባሰሟቸው መፈክሮች ጠይቀዋል። በአዲግራት ከተማ በሚገኙ መጠለያ ጣቢያዎች ብቻ ከኢሮብ፣ ከምዕራብ ትግራይና ከሌሎች አካባቢዎች የተፈናቀሉ ከ52,000 በላይ ተፈናቃዮች እንደሚገኙ የክልሉ ቴሌቪዥን ዘግቧል። ከፕሪቶሪያው የግጭት ማቆም ስምምነት ወዲህ ብቻ በረሃብና በመድኃኒት እጦት ሳቢያ 27 ህጻናትን ጨምሮ 290 ያህሉ ተፈናቃዮች ሕይወታቸው ማለፉን የአዲግራቱ ሰልፍ አስተባባሪዎች ተናግረዋል ተብሏል።
ሳልሳዊ ወያነ በትግራይ አዲስ የሚቋቋመው አማካሪ ምክር ቤት አባል መሆን እንደማይፈልግ ትላንት ምሽት ባወጣው መግለጫ አስታውቋል። ፓርቲው በአማካሪ ምክር ቤቱ ምስረታ መሳተፍ ያልፈለገው የክልሉ ጊዜያዊ አስተዳደር ቀደም ሲል ምክር ቤቱን ለማቋቋም የተደረሰበትን ስምምነት የሚጻረር ደንብ አጽድቋል በማለት ነው። ምክር ቤቱ የትግራይ ጊዜያዊ ምክር ቤት ተብሎ እንዲሰየም ስምምነት ላይ ተደርሶ እንደነበር የጠቀሰው ፓርቲው አዲሱ ደንብ ግን የትግራይ ጊዜያዊ አስተዳደር አማካሪ ምክር ቤት በማለት ስያሜውን ቀይሮታል በማለት ተቃውመዋል። ፓርቲው በደንቡ ላይ የተጠቀሱ ከምክር ቤቱ ውክልና፣ የአባላት ተዋጽኦ፣ ስልጣንና ኃላፊነት እንዲሁም ተጠሪነት ጋር የተያያዙ በርካታ የማይቀበላቸውን ጉዳዮች ጠቅሷል። የኖርዌይ መንግስት ኢትዮጵያውያን ዜጎችን ጨምሮ በአገሪቱ ውስጥ በህገወጥ መንገድ የሚኖሩ የውጭ ዜጎችን በአስቸኳይ እንዲወጡ ማዘዙን የአገሪቱ የዜና ምንጮች ዘግበዋል። ኖርዌይ የውጭ ዜጎችን መውጣት እውን ለማድረግ ከመነሻ አጋራቸው ጋር በትብብር ለመስራት ጥረት እያደረገች መሆኗን ባለስልጣናቷ መናገራቸውን ዘገባዎቹ ጠቅሰዋል። የአውሮፓ ህብረት የኢትዮጵያ መንግስት ዜጎቹን ለመቀበል ትብብር አላሳየም በማለት ከወራት በፊት በኢትዮጵያውያን ላይ ጠበቅ ያለ የቪዛ ገደብ መጣላቸው ይታወሳል። ሆኖም የኢትዮጵያ መንግስት ኖርዌይ ውስጥ ለበርካታ ዓመታት በስደተኛ መጠለያዎች የኖሩ የተወሰኑ ስደተኞችን እንደተቀበለ የጠቀሱት ዘገባዎቹ መንግስት በዚሁ ትብብሩ ከቀጠለ ኖርዌይ በኢትዮጵያውያን ላይ የጣለችውን የቪዛ ገደብ በተያዘው የፈረንጆች ዓመት ልታነሳ እንደምትችል መጠቆሟን ጠቅሰዋል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።